ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አይ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለ ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ እንግዲህ የመጣሁበት ቪዲዮ reaction ቪዲዮዎችን ለመስራት ነው። Reaction ቪዲዮዎች ማለት ነው። ለመጀመሪያ ጊዜ እስኪ እንሞክረው ብዬ ከቲክቶክ ያመጣኋቸው ቪዲዮዎች አሉ። እንግዲህ የመዳም ቅመሞች በቃኝ ሊሏቸው የሚችሉ የተለያዩ ነገሮች ማለት ነው። እነሱን ነው ይዤላችሁ የመጣው ዛሬ። እስኪ ቪዲዮውን እያየን አስተያየት እንሰጣለን ማለት ነው። እናንተ የትኛውን ነገርስ በቃኝ ትላላችሁ የሚለውን በዛው comment ላይ ያስቀምጡልን። ቀጥታ ወደ ቪዲዮ ማለት ነው።
በቃኝ ሊባል የሚችል ነገር ጥቀሽ።
እንደምታዩት እንግዲህ የመጀመሪያዋ በቃኝ ልትለው የምትችለው ነገር kitchen መወልወል፣ የ kitchen የእቃ ማስቀመጫዎችን ምናምን ምናምን እቃዎችን እያወጡ መወልወል፣ kitchen ኑን መወልወል በቃኝ ሊባል ይገባል። በጣም ያደክማል። ስለዚህ በቃኝ ሊል ይገባል ብላለች ማለት ነው። እንግዲህ ሁሉም የየራሱ ነው በቃኝ የሚለው ነገር ያለው የተለያየ ነው። ለምሳሌ እኔን ብትጠይቁኝ ጥሪያቸውን ነው በቃኝ ማለት፣ ስራውን እንኳን ተወት። እኔ ጥሪያቸውን አንደኛ በቃኝ ልለው የሚገባ ነገር ጥሪያቸው እሱ ነው በጣም የሚያደክመኝ። እንግዲህ በኋላ ያሉትን ድምጻቸውን አጥፍቻለሁ፣ ድምፁን አጥፍቻለሁ። ምክንያቱም ሁሉም ያው በቃኝ ሊባል የሚችል ነገር ስለሆነ ማለት ነው። ወደ ቀጣይ ነች። በቃ እች ክሎሪክስ ነው በቃኝ፣ የሽንት ቤት ማጠቢያ በቃኝ፣ በቃ መሽከርከር ብቻ ነው የምፈልግ፣ መደነስ ብቻ ብላለች። አይዞሽ ቻዩ። እንግዲህ እንደምታዩት እቺ ሽንት ቤትም አላጥብም በቃኝ፣ ክሎሪክስ በቃ እጄን አበላሸብኝ። ስለዚህ ዝም ብዬ መጨፈር ነው የምፈልግ ነው ያለች። አይዞሽ። ሶስተኛዋ እንግዲህ በቃ ልትለው የምትችለው ነገር ምን እንደሆነ እስኪ እንያት። ልብስ ነው። አስማራ ልብስ መተኮስ፣ ልብስ ማጠብ በጣም አስመርሯታለች። እንግዲህ አንዳንድ ቤት በጣም ልጅ ያለባቸው ቤቶች በጣም ልብስ ማጠባቸው መተኮሳቸው ምናምን በጣም ከባድ ነው እና እሱን ነው በቃኝ ልትል የምትችል ነገር ማለት ነው። እንግዲህ እቺ ደግሞ ህይወት ይቀጥላል ግን በቃኝ የምለው ነገር አለኝ ብላለች። ያው የምራያ መስታየት መወልወል ምናምን በቃኝ ግን ህይወት ይቀጥላል፣ ስለዚህ ተስፋ አልቆርጥም ብላ በመሳቅ ማለት ነው እንግዲህ በመሳቅ ነው ያሳለፈችው። እችኛዋ እንግዲህ በቃኝ የምትለው kitchen ውስጥ መስራት፣ kitchen ውስጥ መስራት፣ ወጥ መስራት፣ ምግብ መስራት በቃ በቃኝ ምን ያደርግልኛል እያለች ነው ማለት ነው። አንዳንድ በቃኝ ይላሉ አንዳንዶች። እንግዲህ አንዳንዶች ሳይሆን አብዛኞች በቃኝ ሊሉት የሚችሉት ነገር ብዙ ነገር አለ። ስለዚህ በቃኝ ያለች ነው። አይዞሽ። የዚች ደግሞ በጣም ከባድ ነው። እንግዲህ ሁሌ አፈር መጥረግ በቃኝ፣ በዚህ ሙቀት አብሶ በጣም ከባድ ነው እና በቃኝ እያለች ነው። ምክንያቱም የአረብ ሀገር አፈር ቢጠረግ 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 አያልቅም እና በቃኝ አብሶ በዚህ ሙቀት አስቡት። ውጭ ላይ ወጣችሁ እንኳን 10 ደቂቃ መቆየት በጣም ከባድ ነው። አሁን ባለው ሙቀት ማለት ነው። በአረብ ሀገራቶች ባለው ሙቀት በጣም ከባድ ነው። እዚህ እንግዲህ እንደምታያት ምግብ ነው እሷ በቃኝ የምትል ምግብ በቃኝ መብላት አልፈልግም፣ ምን ያደርግልኛል? ሩዝ ያው ሩዝ ስለሆነ ነው እንጂ ምግብ እኮ በቃኝ ለማለት አልፈለገችም ነበር። የዚች ሽንኩርት መክተፍ ነው እንግዲህ በቃት። ጭራሽ ፔስታል አድርጋለች ከፊቷ ላይ። አይናቸው እንግዲህ እንዳይቆጠቁጣቸው ነው። አይናቸው እንግዲህ የሚያስለቅሳል ማለት ነው። ሽንኩርት ጭራሽ ፔስታል አድርጋ አይኔን ቆጠቆጠ ልትል ነው። አንዳንዱ የከፋ ነው። እነዚህ ራሱ በቃኝ የሚሉት ነገር ክሎሪክስን በቃኝ፣ ግን በዛውም ሩዝ በቃኝ ብለው የሚያስቡት ምን መሰላችሁ? በልባቸው ሩዝን ሳይሆን እንጀራን እያሰቡ ነው። አይዟችሁ። መክኒሳ በቃኝ፣ መጎተት ደከመኝ፣ አይ መጎተቱ በቃኝ፣ አደከመኝ። እችማ በቃ የበቃት ዩኒፎርም ነው እንግዲህ እንደምታዩት ዩኒፎርም ነው። አሁን እንግዲህ ሰዎቿ መጠውባት ሊሆን ይችላል። ተልተሎ የምትለብስ አይ በር ሲከፈት እኮ ስትሰማ ነው። በር ሲከፈት ሰምታ ነው ጊዜ ማለት ነው። እንደዚህ እንትን የምትል አችኝቷ የበቃት እንግዲህ መወልወል ነው፣ ቁጭ ማለት ነው የፈለገችው። አይዞሽ እንግዲህ እንደምታዩት ሁሉም በቃኝ የሚለውን ነገር ገልጿል ማለት ነው። ሁሎችም የየራሳቸው በቃኝ የሚሉት ነገር አላቸው። በቃኝ የሚሉት ነገር ማለት ነው። እና እውነት በቃ ቤት መወልወል በቃኝ፣ መወልወል አስጠላኝ፣ ደበረኝ፣ ቁጭ ማለት ነው ፈልግ ከሰራሚኩ ላይ ቢሆን ራሱ ብላ ቁጭ ብላለች ትተው ማለት ነው። እና እንግዲህ እናንተ ደግሞ በቃኝ ልትሉት የምትገባውን ነገር በመዳም ቅመሞች ውስጥ ቤት ውስጥ እናንተ የራሳችሁን ሀሳብ ስጡ። ለዛሬ እንግዲህ ለሙከራ ይዤላችሁ የመጣው ይሄን ነው። ቀጣይ እያስተካከልኩ ጥሩ አድርጌ ለማምጣት ሞክራለሁ። እስከዛ ግን like እያደረጋችሁ ማለት ነው። እንዲሁም ሀሳባችሁን comment ላይ ጻፉልኝ፣ ምን ባስተካከል ጥሩ እንደሆነ ማለት ነው። እስከዛው መልካም ጊዜ ይሆንላችሁ። ቻው ቻው።